ሰላም አለይኩም ረህመቱላሂ ወበረካቱ። እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ብዝት ይበልኝ። ሁሉ ሰላም፣ ሁሉ መልካም። ከእኔ ጋር በጣም ደህና ነኝ፣ መልካም ነኝ፣ አልሐምዱሊላህ። ዛሬ እንግዲህ ይዤላችሁ የመጣሁት ትንሽ ትምህርት ስለኛ ስለ ሴቶችም ስለ ወንዶችም እንግዲህ የሚያካትት ነው ማለት ነው። ስለ ባሎቻችን እና ስለ ሚስቶቻችን፣ ወንዶች ስለ ሚስቶቻቸው፣ እኛ ሴቶች ደግሞ ስለ ባሎቻችን፣ እኛ ባሎቻችንን መልካምነትን ማሳየትና ጥሩ ፊትን ማሳየት፣ ለባሎቻችን መልካምነትን ጥሩነትን ይዘን መቅረብ አለብን እና እስኪ ትንሽ አዳምጡት ማለት ነው። እና አዳምጠው እስኪ፣ እውነቴን ነው፣ ለእኛ ይጠቅመናል ማለት ነው ውዶችዬ።
ሁሌ ጠዋትና ማታ በአስቤዛ ሊጨቃጨቁ አይገባም። አልሐምዱሊላህ ይበቃናል። በቃ ምክንያቱም በዚህ ነገር ላይ ሊያዩ ሞዴላቸው ሊሆኑ የሚገባ ነቢ ስ ሰለምና አይሻ እንዴት ነበር ሲኖሩ የነበሩ? እንግዲህ ፍቅራቸው ከነቢ ስ ሰለም ከባለቤቶቻቸው ጋር ግን ከመሆኑም ጋር በዱንያ ጉዳይስ እንዴት ነበሩ? ለወር ለ2 ወር ሰዓት ቤታቸው የማይቀጣጠልበት ጊዜ ነበር። ተምርና ውሃ ብቻ የሚበሉበት ጊዜ ነበር። ዳቦ እንኳ ጠግበው ያልበሉበት ብዙ ጊዜ አለ። ግን ከመሆኑም ጋር ፍቅራቸው ፍቅር አልነበር። አንድም ቀን ተጨቃጭቆ በዚህ በፍቅራቸው ቀንሶ አያውቅም፣ እየጨመረ ቢሆን እንጂ። ስለዚህ ለዛ ስለሆነ ዋናው ነገር ትዳር የሚመራው ገንዘብ አይደለም። ትዳር የሚመራው ሀብት አይደለም። እንዲሁም ሀብት ገንዘብ ፍቅር ከሌለ የመለያያ ሰበብ ይሆናል። ስለዚህ ለዛ ስለሆነ ባላት ነገር እንድትብቃቃ ይበቃል። አልሐምዱሊላህ አብሽር፣ ይህ እኮ ብዙ ነገር ነው። ይሄ በቃ በቂ ነው። ይሄ ብር በቂ ነው። ሁሉ ነገር እናደርግበታለን ኢንሻአላህ። ዛሬ ወጫችን ይበቃል ኢንሻአላህ። አትጨነቅ፣ አብሽር። እኔ ልትለው ነው የሚገባው እንጂ ውይ በቃ ጠዋትና ማታ በቃ በዚህ ነገር ጭቅጭቅ ሊፈጠር አይገባም። ያ ነገር እሷ ልታስተካክልና ትንሽን ነገር በቃ አብሽር በቂ ነው። ይሄ እኮ ብዙ ነገር ያደርጋል። ይሄ እኮ በቃ ብዙ ነገር ዋናው ነገር ፍቅራችን ነው እያለች ማለት ነው። ዋናው ነገር እያለች ማለት ይጠበቅባቸዋል ማለት ነው። እንዲሁ በዲኑ ነስሐ ልታደርግለት፣ ነገራቶችን እንዲያስተካክል ልትመክረው፣ ችግር ካየችበት ለእሱ ልትነግረው እንጂ የእሱ የባሏን ችግር ገመና የባሏን ጉዳይ አውጥታ ለውጭ ሰው፣ ለጓደኛዋ፣ ለወንድሟ፣ ለእህቷ፣ ለአባቷ፣ ለእናቷ መስጠት ማውጣት እኮ አይፈቀድላትም። ስለዚህ በአጠቃላይ ከላይ የተጠቀሱ ምክሮች አንድ ሴት ልጅ ከጠበቀቻቸው፣ እነዚህ ነገር ካደረገች ትዳራቸው ያማረ ይሆናል፣ የተስተካከለ ይሆናል። ትዳር ትዳር የሚሆነው ያኔ ሲያምር ነው። ትዳር ትዳርነቱ ደስ የሚለው ፍቅር ሲኖረው ነው። ከዛ ውጭ ከሆነ ግን ያኔ መዳበል እንጂ ትዳር አይባልም። ስለዚህ ያ ነገር እንዳይሆን አንድ ሴት ልጅ በተለይ ሙስሊም የሆነ ሰለፊ የሆነ ሴት ደግሞ እነዚህ ነገራቶች በደንብ የባል ሐቅ ምን እንደሆነ ጠንቅቃ አውቃ በባሏ ላይ ልትተገብር ይገባል። ወላሁ አዕለም። ወሰለላሁ ዐላ ነቢና ሙሐመድ ወዐላ አሊሂ ወሰሕቢሂ ወሰለም።
እና እንግዲህ ወንድማችን ያለውን ሰምታችኋል ውዶችዬ። ለባሎቻችን መልካም ነገርን ጥሩ ነገርን ማሳየት፣ ጥሩ ፊት ማሳየት፣ ባል ማለት ትዳር ማለት ቀላል ነገር አይደለም። እኛ ግን እንደ ቀላል ነገር አይደለም የምናየው፣ እንደ ቀላል ነገር አይደለም። አዎ እንደ ቀላል ነገር ነው የምናየው። እና እጅግ በጣም እንደዚህ ለማናውቀው ማሳወቅ መቼም የማያውቅ የለም በትዳር ላይ። አሁን እንኳን አይደለም ትልቅ ልጅ፣ ትንንሾች ልጆች ገና የሚከለቁ ልጆች ስለ ትዳር ምንነት፣ ስለ ባልና ሚስት ምንነት ጠንቅቀው ያውቃሉ። ስለዚህ የባሎቻችንን ሀቅ መጠበቅ አለብን። ወንዶችም ደግሞ የሚስቶቻቸውን ሀቅ መጠበቅ ግድ ይላቸዋል። መቼም ባልና ሚስት ህይወት ሊመሩ፣ አብረው ሊደሰቱ፣ አብረው ህይወታቸውን ሊመሩ፣ ሊወልዱ፣ ሊከብዱ እስከ ዘላለሙ ተመካክረው ተሳስበው ተጎንህ ነኝ ተጎንሽ ነኝ ተባብለው ለመኖር ነው። ስለዚህ እኛም ሴቶች ባሎቻችን ባህላችን ምሳሌ እኛ ወንድ ልጅ ሂዶ ወደ ውጭ ሂዶ ሰርቶ ሲመጣ በሆነ ነገር ከሌላ ሰው ጋር ተጋጭቶ ይሆናል፣ ተናዶ ይሆናል። እቤት ሲመጣ ይበሳጭና አንቺ በቃ ምናምን ጥሩ ፊት ላያሳየኝ ይችላል። ለጊዜው ወዲያው እንዴት ስለተበሳጨ ሊናገረኝ ይችላል። ያን ጊዜ መቻል አለብኝ። የማይቻል ነገር የለም። የምወደው ባሌ ነው፣ የሚወደኝ ሚስቱ ነኝና አይ ምን ሆኖ ነው በቃ ብዬ ያን ነገር አሳልፍለታለሁ። ካሳለፍኩ በኋላ ቀስ ብዬ ከተረጋጋ በኋላ እንዴት እንደዚህ ልትሆን ቻልክ ብዬ ጠይቀዋለሁ። ያን ጊዜ ያስረዳኛል፣ ይነግረኛል ማለት ነው። ሚስትም እንደዛው አንዱ እሳት ቢሆን አንዱ ውሃ መሆን አለበት። ባልና ሚስት ደግሞ ቤት ውስጥ የተጋጩትን ባልና ሚስት ቤት ውስጥ የዋሩትን ሚስጥር ወይም ሚስት ሄዳ ለሌላ ወይም ለጓደኛዋ መናገር የለባትም። ባልም ሚስቱ ጋር ያወራውን ወሬ፣ ሚስቱ ጋር ያደረገውን ድርጊት ሁሉ ሄዶ ዛሬ ሚስቴን እኮ እንዲህ እንዲህ አደረጓል፣ ዛሬ ሚስቴን እኮ እንዲህ እንዲህ ብላኝ እንዲህ እንዲህ አልኳት። ይሄ ደግሞ በጣም የተከለከለ ሀራም ነው። የሚስትህን ነውር ወደ ውጭ አታውጣ። አንቺም ደግሞ የባልሽን ነውር ወደ ውጭ አታውጪ። አሁን በሚዲያ ላይ ምንድን ነው እየተደረገ ያለው? ምን አባክ ምን አባሽ ሚስቴ ናት፣ ሚስቴ ነበረች፣ ፈተዋት፣ አልተስማማችኝም፣ እንዳልሆነችልኝ በቃ አሁን ይሄ ነው ዘመኑ። ባላህም ላይ እኮ ሀራምንም ሀላልንም ማወቅ አለብን። ገና ገንዘብ እናገኛለን ብለን ዩቱብ ላይ ስማቸው የሚስቶች የባሎቻችንን ስም ማጥፋት የለብንም። ወንዶች የሚስቶቻችሁን ገበና ውጭ ማውጣት የለባችሁም። ኧረ ተው። እኔ ባሌን እወዳለሁ እንዴ፣ ከባሌ ሌላ ምን አለ? ባሌ እኮ በቃ እንዴ የባሌን ገበና ውጭ አውጥቼ ዛሬ እኮ የኔ ባል እንዲህ እንዲህ አለኝ። ሄዳ እንደገና ያች ጓደኛ ዛሬ እኮ የዘምዘም ባል እኮ እንዲህ እንዲህ አለኝ ብላለች። በቃ ይሰራጫል። ለምን ምስጢራችንን ወደ ውጭ አናውጣ? እዚሁ ቤት እንጨርሰዋለን። ከተጣላንም ቤት እንጨርሰዋለን። አይ ቤት የማይጨረስ ከሆነ ጉዳዩ ከበድ ያለ ከሆነ ሽማግሌ ያለ ከኔም ከሱም መልካም መልካም ሽማግሌዎች አሉ ማለት ነው። ስለዚህ እባካችሁ የባሎቻችሁን ሴቶች በተለይ እኛ ሴቶች ከራሴ ጀምሮ የባሎቻችንን አይብ ወደ ውጭ ማውጣት የለብንም። ወንዶች የሚስቶቻችሁንም አይብ ወደ ውጭ መሆን ነገር የለበትም። እቤት የሚያልቅ ነገር ነው። እቤት ውስጥ የሚጨርስ ነገር ነው። እና ወንድማችን እናመሰግናለን ለሰጠህን ትምህርት በጣም እጅግ አድርገን እናመሰግናለን። ኑርልን ነው የምለው። እንግዲህ ሌላ እኔ ምንም የምለው ነገር የለኝም። እባካችሁ እባካችሁ እላለሁኝ። ሰላም አለይኩም ወራህመቱላሂ ወበረካቱ።